የጌታ የኢየሱስ ክርስቶስ ሰላም ለሁላችሁም ይሁን። ይህ የምጽአቱ አዋጅ ነጋሪዎች የማንቂያ ደወል መረጃ ነው። ዓለማችን ያስተናገደችውንና እየተከናወኑ የሚገኙትን በምጽአቱ ዋዜማ የተከሰቱትን ምልክቶች እየነቀስን ለማንቂያነት የምንጠቀምበት ደወላችን ነው። ለዛሬ የተሰናዳውን መረጃ ወደ እናንተ አቀርባለሁ። በስራት ታደሰ ነኝ። ቀዳሚ ወዳደረግነው ዜናችን ላምራችሁ። የሞራል ውድቀት በአሜሪካ እየጨመረ ስለመሄዱ ይሆናል። ክርስቲያኖችን ጨምሮ ብዙ አሜሪካኖችን በግብረገብ አቋማቸው እንደ በፊቱ ሳይሆን ሳንሱር ይደረጋሉ። በተለይም ደግሞ ውርጃ፣ የተመሳሳይ የጾታ ግንኙነት በከፍተኛ ደረጃ መጨመርና የመንፈሳዊ እሴቶች ማሽቆልቆል ከመቼውም ጊዜ በላይ የመጨረሻ ጊዜ መቃረቡን አመላካች ነው ተብሏል። እንደ CBN News ገለጻ መሰረት። ይህ በእንዲህ እንዳለ ታዋቂው ካናዳዊው የጎዳና ላይ ሰባኪ ወንጌላዊ ዴቪድ ሊን በኒውዮርክ ጎዳና ላይ ለተመሳሳይ ጾታ ማህበረሰብ የወንጌል ሰበካውን በሚያስተላልፍበት ወቅት የሚያሳዩት ያልተገባ ድርጊት አስተያየት ሰጪዎች ምን ያህል የሰው ልጅ ውድቀቱን እያፋጠነ እንዳለ የሚጠቁም ነው ይላሉ። በማቴዎስ ወንጌል ምዕራፍ 24 ከቁጥር 37 እስከ 39 ላይ የመምጣት ምልክት ምንድን ነው ብለው ሐዋርያቱ ኢየሱስ ክርስቶስን በጠየቁት ጊዜ የኖህ ዘመን እንደነበረ ሁሉ የሰው ልጅ መምጣት እንዲሁ ይሆናልና በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡም እንደነበሩ የጥፋት ውሃም መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል የሚለው ቃል በእጅጉ ጠቋሚ መሆኑን ያሳያል። የመረጃችን ምንጩ ከ Christ Forgiveness Ministry Media የተገኘ ነው። ወደ ሌላ ወሬዎች እንሻገር። ጽንስ የማቋረጥ መብት እንዲከበር የሚጠይቁ በ10 ሺዎች የሚቆጠሩ አሜሪካውያን በ50 የአሜሪካ ግዛቶች የተቃውሞ ሰልፍን አካሂደዋል። በቴክሳስ ጽንስ ማቋረጥን በእጅጉ የሚገድብ አዲስ ሕግ መጽደቁን ተከትሎ በርካቶች ተቃውሟቸውን አሰምተዋል። ምርጫ ሊከበር ይገባል የሚሉ አሜሪካውያን ሕገ መንግሥታዊ መብቶች ሊጣሱ ይችላሉ የሚልም ፍራቻ አላቸው። በሚቀጥሉት ወራት የአሜሪካ ጠቅላይ ፍርድ ቤት ጽንስ ማቋረጥን በአገር አቀፍ ደረጃ ሕጋዊ ያደረገውን Roe versus Wade የሚል ስያሜ ያገኘውን እንደ አውሮፓውያን አቆጣጠር በ1973 ዓ.ም. የተወሰነውን ውሳኔ ይሻር የሚለውንም ጉዳይ ያያል። ከጥቂት ሳምንታት በፊትም በዋሽንግተን ዲሲ ተቃዋሚ ሰልፈኞች ጽንስ ማቋረጥ ሕጋዊ ይሁን የሚሉ ባነሮችን ይዘው ወደ ጠቅላይ ፍርድ ቤት ሕንፃ ዘምተዋል። ሰልፉ በተጀመረበት ወቅት ጽንስ ማቋረጥን በሚቃወሙ ሌሎች ሰልፈኞችም ተረብሾ ነበር። የንጹሐን ሕፃናት ደም በእጃችሁ ላይ ነው በማለት አንድ ሰው የጮኸ ሲሆን፣ ነገር ግን በሕዝቡ ዘፈንና ጭብጨባ ድምፁ መዋጡን ዋሽንግተን ፖስት ጋዜጣ ዘግበዋል። በሰልፍ ላይ የተገኘች አንዲት ግለሰብ የሴት የመምረጥ መብቷ እንዲከበር ድጋፍ ለመስጠት እንደወጣችም ተናግራለች። እንደ ዕድል ሆኖ ያጋጠመኝ ነገር ባይኖርም ብዙ መምረጥ እንዳይችሉ የተደረጉ በርካታ ሴቶች አሉ። መንግስትም ሆነ ወንዶች በሰውነታችን ላይ ምንም አስተያየትም ሆነ መብት ሊኖራቸው አይገባም በማለት ሮቢን ሆርን ለሮይተርስ የዜና ወኪል ተናግራለች። የተቃውሞ ሰልፎቹን ያዘጋጁት ከዓመታዊው የሴቶች መጋቢት ዘመቻ ጀርባ ያሉት ግለሰቦች ናቸው። የመጀመሪያ ሰልፋቸውም እንደ አውሮፓውያን አቆጣጠር በ2017 የቀድሞው ፕሬዝዳንት ዶናልድ ትራምፕ ከተሾሙ ከአንድ ቀን በኋላ በሚሊዮን የሚቆጠሩ ሰዎች ተቃውሟቸውን ያሰሙበት እንደነበር ቢቢሲ እንደዘገበው የሚታወስ ነው። ክቡራን ተመልካቾቻችን፣ የማንቂያ ደወል መረጃችንን ነው ወደ እናንተ እያሻገርን የምንገኘው። አሁንም እንቀጥላለን። ወደ ሰሜን ኮሪያ ስንሻገር የሰሜን ኮሪያ ገዥ መሪዎች ለሃይማኖት ምንም ደንታ የላቸውም። የአሜሪካ ዓለም አቀፍ የሃይማኖት ነጻነት ኮሚሽን በቅርቡ ባደረገው ሪፖርት በኪም ጆንግ ዩን የሚመራው የኮሪያ የሰራተኛ ፓርቲ ወንጀሎችን ለመደበቅ ከፍተኛ ጥረት ሲያደርግ ክርስቲያኖችንና ሌሎች የእምነት ሰዎችን እንዴት እንደሚያሰቃዩ በዝርዝር ይገልጻል። ሪፖርቱ ክርስትናን ሁሉ ለማስወገድ የተነደፈውን መንግሥት የፈጸመውን የሽብር ተግባር የሚያብራራ ሲሆን ሁሉንም ክርስቲያናዊ ተከታዮችና ተቋማት ለማጥፋት እንደሆነም ዘመቻው ያሳያል።
በጭካኔው ወደር የሌለው የመንግሥት የደህንነት መዋቅር የሰሜን ኮሪያ ሚስጥራዊ ፖሊስ ክርስቲያኖችንና ሌሎች አማኞችን ሲይዝ ከመንግሥት ባገኘው የይለፍ ፈቃድ በክርስትና የተከሰሱ ሰዎች ላይ ግድያ ይፈጽማል። ቀሪ ሕይወታቸውን በፖለቲካ እስር ካምፖች ውስጥ ዘብጥያ ይወረውራል። አማኞች እንደሚመሰክሩት አንድ ተጎጂ መጽሐፍ ቅዱስ በመያዙ ለብቻው ታስሮ ጠመንጃዎችን ለማጽዳት በሚያገለግል የብረት ዘንግ ተደብድበዋል ብለዋል። ከአሜሪካና ከአውሮፓ እምነት ጋር ባለው ግንኙነት የተነሳ ክርስቲያኖች በከፍተኛ ሁኔታ ስደት ላይ ናቸው። ስውሩ የሰሜን ኮሪያ የደህንነት ተቋም የኮሪያ ክርስቲያኖች ሪፖርት ሳያደርጉ መሰብሰብ የማይቻልባቸው የአምልኮ ማስረጃዎችን ሁሉ ይፈልጋሉ። ከምንጩ እንዳገኘነው መረጃ ለዚህ ሪፖርት ያነጋገርናቸው ክርስቲያኖች ሁሉ ሃይማኖታቸውን በሌሎች ሰዎች ለመለማመድም እንደማይሞክሩ ነግረውናል። ልጆችም እንኳ ለክርስትና ጥርጣሬ እንዲኖራቸው ከልጅነት ይማራሉ። በትምህርት ቤቶች ውስጥ ትንንሽ ልጆች ክርስቲያን ሚስዮናውያን ሰሜን ኮሪያን ለመውረር ዕድሎችን የሚፈልጉ አገራት ሰላዮች እንደሆኑና ምን ያህል ተንኮለኞች እንደሆኑ ለማሳየት የልጆችን ደም የሚጠጡ ሚስዮናውያን ስዕላዊ ምስሎችን እንዳዩም ተናግረዋል ብለዋል። አክለውም የሃይማኖት ተከታዮችን ነፍሰ ገዳዮች፣ ሰላዮች እና መጽሐፍ ቅዱስ ከመንግሥት ጠላቶች አንዱ እንደሆነ በመግለጽ ወደ እስር ቤት ይወሰዳሉም ብለዋል አስተያየት ሰጪዎቹ። ትልቁ ጥያቄ ከዓለም በተዘጋ አገር ውስጥ እነዚህን የጭካኔ ድርጊቶች ለማስቆም ምን ሊደረግ ይችላል ይላሉ። በአሜሪካ ዓለም አቀፍ የሃይማኖት ነጻነት ኮሚሽን USCIRF እነዚህን ጥሰቶች በሚያስደንቅ ሁኔታ እየመዘገበ መሆኑን ለማወቅ ተችሏል። ያገኘነው ምንጭ እንደጠቆመን። ይህ በእንዲህ እንዳለ የቻይናና የአሜሪካ ፍጥጫ በከፍተኛ ደረጃ እየጨመረ ነው ተብሏል። የሁለቱም የጦር መሳሪያ ውድድር ወዴት እያመራ ይሆን? በነገራችን ላይ ምናልባት ይህ የትንቢት ቃል ሊፈጸም ይሆን? ራእይ ምዕራፍ 16 ቁጥር 12፣ ስድስተኛውም ጽዋውን በታላቁ ወንዝ በኤፍራጥስ ላይ አፈሰሰ፣ ከፀሐይም መውጫ ለሚመጡ ነገሥታት መንገድ እንዲሰናዳላቸው ውሃው ደረቀ ይላል። ወደ ሌላው የማንቂያ ደወል መረጃችን እንሻገር። ክቡራን ተመልካቾቻችን፣ በፈረንሳይ ካቶሊክ ቤተ ክርስቲያን በሺዎች የሚቆጠሩ ካህናት በሕፃናት ላይ ወሲባዊ ጥቃት አድርሰዋል። በፈረንሳይ ባለፉት 70 ዓመታት ውስጥ በካቶሊክ ቄሶች 216 ሺህ ያህል ተጎጂዎች የወሲባዊ ጥቃት ሰለባ መሆናቸው አንድ ምርመራ አጋልጧል። በፈረንሳይ ካቶሊክ ቤተ ክርስቲያን በሺዎች የሚቆጠሩ ካህናት በሕፃናት ላይ ወሲባዊ ጥቃትን ፈጽመዋል ሲል በቤተ ክርስቲያኒቷ ውስጥ የደረሱ ጥቃቶችን የሚመረምር ኮሚሽን ኃላፊ ተናግረዋል። ምርመራው እንደ አውሮፓውያን አቆጣጠር ከ1950 ጀምሮ ያለውን ጥቃት ፈትሸዋል። ዣን ማርክ ሳውቬ ለፈረንሳይ መገናኛ ብዙሃን እንደገለጹት ኮሚሽኑ ከ2900 እስከ 3200 የሚደርሱ ጥቃት ፈጻሚ ካህናትንና ሌሎች የቤተ ክርስቲያኗ አገልጋዮችን አግኝተዋል። በአጠቃላይ በቤተ ክርስቲያኗ 115,000 ካህናትና አገልጋዮች አሉ። ምናልባትም በቤተ ክርስቲያኒቱ ምዕመናን የተፈጸመው ቁጥር ሲካተት 330 ሺህ እንደሚሆንም ተናግረዋል። አንድ የጥቃቱ ሰለባ ሪፖርቱን በፈረንሳይ ታሪክ ውስጥ የለውጥ ምዕራፍ ብሎታል። አክለውም ይህ ዝቅተኛው ግምት ነው ብለዋል። ኮሚሽኑ ረዘም ያለውን ሪፖርቱን ያወጣ ሲሆን ይህም በቤተ ክርስቲያኗ፣ በፍርድ ቤት፣ በፖሊስ መዛግብት እንዲሁም ከተጎጂዎች ጋር በተደረገ ቃለ ምልልስ የተመሰረተ ነው። በሌሎች አገሮች ውስጥ በርካታ ወሲባዊ ቅሌቶችን ተከትሎም ነው የፈረንሳይ ካቶሊክ ቤተ ክርስቲያን እንደ አውሮፓውያን አቆጣጠር በ2008 ማጣራቱ የተጀመረው። ከፍተኛ የመንግስት ሰራተኛ የሆኑት ኮሚሽነሩ ዣን ማርክ ለፈረንሳይ ለሞንድ ጋዜጣ እንደተናገሩት ከሆነ ጳጳሳትና ሌሎች ከፍተኛ የቤተ ክርስቲያኒቱ ባለሥልጣናት በሕይወት ላሉት የቤተ ክርስቲያኑ አገልጋዮች ክሶቹ ተነግሯቸዋል በማለት አስረድተዋል። የኮሚሽኑ አባላት የሕክምና ባለሙያዎችን፣ የታሪክ ጸሐፊዎችን፣ የማኅበራዊ ጥናት ባለሙያዎችንና የነገረ መለኮት ምሁራንን አካተዋል። ከ2 ዓመት ተኩል በላይ በወሰደው በዚህ ምርመራ ከ6500 በላይ ተጎጂዎችና ምስክሮችን ማናገር ችለዋል። የመጨረሻው ሪፖርት 2500 ገጾች አሉት። የሮማው ካቶሊክ ዘ ታብሌት የተባለውን ሳምንታዊ ህትመትን ዋቢ በማድረግ ክሪስቶፈር ላም ለቢቢሲ እንደገለጹት የደረሱት ጥሰቶች ቤተ ክርስቲያኒቱን በ500 ዓመታት ውስጥ ወደ ትልቁ ቀውስ አስገብቷታል ብለዋል። በቅርብ ወራት በፊትም የሮማው ፖፕ ፍራንሲስ የካቶሊክ ቤተ ክርስቲያን የወንጀለኛ መቅጫ ሕጉ ላይ ከፍተኛ ማሻሻያ በማድረግ ወሲባዊ ጥቃቶች ላይ ሰፊ ትርጓሜ በመስጠት ቅጣት እንዲጣልባቸው ተወስነዋል። በማሻሻያው መሰረት ወሲባዊ ጥቃት የሚባለው ለአካለ መጠን ያልደረሱ ልጆችን መመልመል፣ የሕፃናት ወሲብ ቪዲዮዎችን ይዞ መገኘት፣ ወሲባዊ ጥቃት ወንጀሎችን መሸፋፈን ይገኙበታል። ምንጩን ያገኘነው ከቢቢሲ ነው። አሁንም የምጽአቱ አዋጅ ነጋሪዎች የማንቂያ ደወል መረጃችን ወደ እናንተ እየተሻገረ ይገኛል። እስኪ ደግሞ ወደ አሜሪካ ጎረቤት ሀገር እናምራ። በምድር ላይ በጣም ንቁ ከሆኑት አንዱ የሆነው የሃዋይ ኩላዋ እሳተ ገሞራ በእሳተ ገሞራ ጉብታ ላይ ከጉድጓድ ውስጥ የእሳተ ገሞራ ምንጮች ተፈጥረው ጭስ በመነሳቱ እንደገና መፈንዳት ጀምረዋል። ይህ በእንዲህ እንዳለ የዩኤስ Geological Survey በቅርቡ ፍንዳታ መጀመሩንና የእሳተ ገሞራውን የማንቂያ ደረጃ ወደ ማስጠንቀቂያና የአቪዬሽን ኮዱን ወደ ቀይ ከፍ ማድረጉን ገልጿል። በሃሌ ማማው ቋጥኝ ላይ የተከሰተው ፍንዳታ በሐዋይ እሳተ ገሞራዎች ብሔራዊ ፓርክ ውስጥ የተካተተ ከመሆኑም በላይ በአሁኑ ጊዜ በአካባቢው ላሉት ቤቶች ስጋት እንዳልነበረ የዩኤስኤስኤስ ባለሥልጣናት ተናግረዋል። ከጉድጓዱ የተነሱ ፎቶዎችና ቪዲዮዎች እንደሚያሳዩት የእሳተ ገሞራ ጋዞች መፈጠራቸውንና የእሳተ ገሞራ ጋዞችም ማፈትለክን አሳይተዋል። የመጀመሪያው ፎቶ የእሳተ ገሞራውን ቀጣይ ፍንዳታ ያሳያል። የኩላዋ እሳተ ገሞራ በሃዋይ ላይ በጣም ንቁ እሳተ ገሞራ እንደመሆኑ ረጅም የእሳተ ገሞራ ፍንዳታ ታሪክ አለው። ግን ደግሞ በብሔራዊ ፓርክ አገልግሎት መሠረት የደሴቶቹ ትንሹ ነው። ምንጩን ያገኘነው ከአሜሪካ የጂኦሎጂ ጥናት ነው። የምጽአቱ አዋጅ ነጋሪዎች ማንቂያ ደወላችን እየቀጠለ ይገኛል። የሚቀጥለው አስፈሪ ወረርሽኝ ቀድሞውኑም ተጀምሯል ተባለ። በህንድ ውስጥ ሚስጥራዊ በሽታ በመባል የሚታወቀው በሽታ ደርዘን ሕይወት እያጠፋ ነው። ሚካኤል ሲንደር የተባለ አስተያየት ሰጪ ምናልባትም እዚህ አሜሪካ ሊኖር ይችላል ብለዋል። በአሜሪካ ውስጥ ዋናው የመገናኛ ብዙሃኑ ሲናገሩ በህንድ ውስጥ በጣም አስደንጋጭ ሚስጥራዊ በሽታዎች ስለመከሰታቸው እየተናገሩ አይደለም። በደርዘን የሚቆጠሩ ሰዎች ሞተዋል፣ እናም የሟቾቹ ቁጥር እየጨመረ ነው ብለዋል። ታዲያ በህንድ ውስጥ ያሉ ከፍተኛ የጤና ባለሥልጣናት ለመደናገጥ ምንም ምክንያት የለም ብለው አጥብቀው ይከራከራሉ። ነገር ግን የቻይና ባለሥልጣናት በኮቪድ ወረርሽኝ መጀመሪያ ላይ የተናገሩት ነው የተከሰተው ብለዋል። ስለዚህ ወረርሽኝ ገና የማናውቀው ብዙ ነገር አለ። ነገር ግን በዚህ ጽሑፍ ውስጥ እስካሁን ድረስ ማግኘት የቻልነውን ያክል እያጋራናችሁ ነው። ምንጫችን ከብሪታንያ የዜና አውታሮች ነው። እየተከታተላችሁት የምትገኙት ክቡራን ተመልካቾቻችን ከምጽአቱ አዋጅ ነጋሪዎች ነን። ለመነጠቅ ምን ያክል ዝግጁዎች ነን? ይህ የማንቂያ ጩኸታችን ነው። ወደ መጨረሻው መሰናዷችን እንሻገር። በዓለማችን ላይ እየተከሰቱ ያሉ የተለያዩ ጥፋቶችና ምልክቶች ምክንያቶቹ ምንድን ናቸው? በአሁኑ ሰዓትስ በዓለማችን ላይ እየተፈጠረ ያለው አደጋ ወይም የምድር መንቀጥቀጥ ምንድን ነው? ለእኛስ ለአማኞች ፋይዳውስ ምን ይሆን? የምድር መንቀጥቀጥንስ በመጽሐፍ ቅዱስ ምን አይነት ማስረጃ ቀርቦለታል? ወንድማችን ኤርምያስ መቆያ ይህንን በተመለከተ ከመጨረሻው ዘመን ምልክቶች አንዱ ነው የሚለውን ጥያቄ ለመመለስ የሚከተለውን ይዞ አቅርቦልናል። ወደዚያው አመራችኋለሁ።
ዓለማችንን እያመሳት ካሉ የነገስታት እርስ በርስ ጦርነት፣ የአገራት ፍጅት፣ የኢኮኖሚ ውድቀት፣ የተለያየ ህዝብ በህዝብ ላይ የመነሳት የፖለቲካ እንዲሁም ደግሞ የግጭት ምክንያቶች ሌላኛው የሚጠቀሰው አንዱ ነገር ምንድን ነው ከተባለ የመሬት መንቀጥቀጥ ነው። በተፈጥሮ ላይ ከሚደርሱ የተለያዩ የተዛቡ ምክንያቶች አንዱ የሆነው የመሬት መንቀጥቀጥ በአሁን ሰዓት የዓለም አገራት በተለይም ያደጉ ሀገራት ታላቅ ስጋት ሆኖ በቢሊዮን የሚቆጠር በጀት ተመድቦለት ነገን ቁጭ ብለው የሚጠብቁት ስጋት ሆኗል። የዛሬ 2000 ዓመት በፊት በጌታ ኢየሱስ ክርስቶስ ዙሪያ ተኮልኩለው የነበሩ ደቀ መዛሙርቶች ከአንደበቱ የሚፈሰውን የሚወዱትንና የማይጠግቡትን ትምህርት እየሰሙ ሳሉ ድንገት አንድ ጥያቄ አቀረቡለት። ጌታ ሆይ፣ የዓለም ፍጻሜና የመምጣትህ ምልክት ምንድን ነው? ሲሉ ይህ ቁልፍ ጥያቄ ነበር። ጌታ ኢየሱስም ሲመልስ የዓለም መጨረሻና የመምጣቴ ምልክት ሕዝብ በሕዝብ ላይ፣ መንግሥት በመንግሥት ላይ ይነሳል። ጦርነትና የጦርነት ወሬን ትሰማላችሁ። የምድር መንቀጥቀጥ፣ ረሃብ፣ ቸነፈር፣ የተለያዩ አደጋዎች ይፈጠራሉ። እነዚህም ባያችሁ ጊዜ ምልክት ወይንም ደግሞ የምጣር መጀመሪያ እንደሆነ አስተውሉ ብሎ መለሰላቸው። ዛሬ እነዛ ሐዋርያት በዚህ ዘመን የሉም። ካለፉ 2000 ዓመት አለፋቸው። ይህንን መልስ ግን እኛ በዓይናችን እያየን በጆሮአችን እየሰማን አደጋውንም እየኖርንበት እንዳለ ማስረጃው በሽ በሽ ነው። USGS የተባለ የምድር ጥናት ምርምር ማዕከል በአሜሪካን ብቻ በ13654 ከባባድ አደጋዎች በዓመት እየተፈጠሩ እንዳለ ተናግሯል። 81% ወይም 81 እጁ በ Pacific Ring of Fire፣ የፓሲፊክ የእሳት ቀለበት ብለው እጅግ የሚፈሩት የእሳተ ገሞራ ወይንም ደግሞ የምድር መንቀጥቀጥ አይነት ነው። ከዚሁም ከሚነሱ ከ500 ሺህ በላይ ከሚሆኑ አደጋዎች መካከል 100 ሺው ቀላልና ከባድ የተባለ አደጋ እንደሚያደርስ ይህ USGS የተባለው የምድር ጥናት ምርምር ማዕከል ጥናቱ ያረጋግጣል። የምድር መንቀጥቀጥ ሶስት አይነት ሲሆን እሱም tectonic፣ volcanic and collapse earthquake ይባላል። አንታርክቲካ፣ North America፣ South America፣ Asia and Europe፣ አፍሪካ እንዲሁም አውስትራሊያና ኒውዚላንድ በጥቂቱ በዓለማችን ላይ እጅግ በርካታ የምድር መንቀጥቀጥን ያስተናገዱ ሀገሮች ናቸው። በአሜሪካን ብቻ በተመዘገበው በኦስሎ የምድር መንቀጥቀጥ ብዛት በ2017 242፣ በ2018 491፣ በ2020 938፣ በ2021 ደግሞ በመጀመሪያው 6 ወር ብቻ 570 የሚደርሱ የመሬት መንቀጥቀጦችን ስጋቶች ተፈጥረዋል። በምድር መንቀጥቀጥ ሳቢያ የተቋማት መፈራረስ፣ ይህም ሲባል መንገዶች፣ ድልድዮች፣ ቤቶች፣ ህንፃዎች መደርመስ፣ የመሬት ወደ ታች መንሸራተት እንዲሁም በዚሁም ሳቢያ ደግሞ በውሃና በጋዝ ማስተላለፊያዎች ላይ የሚፈጠር አደጋ፣ የመንገዶች፣ የባቡር ሐዲዶች፣ የአይሮፕሌን መንኮብኮቢያ ቦታዎች ይፈራርሳሉ። ከመሬት መንቀጥቀጥ በኋላ የሚነሳ እሳት ሌላኛው እጅግ አስከፊ የሆነ አደጋ የሚፈጥር ክስተት ነው። በመሬት መንቀጥቀጥ ሳቢያ በጋዝ ቧንቧዎች በሚፈጠር መፈራረስ የነዳጅ ክምችት ወዳልተፈለገ ቦታ ይፈሳል። በመሬት መንቀጥቀጡ በሚፈጠረው እሳት ተደባልቆ እጅግ አደገኛ የሆነ ቃጠሎ ይነሳል። በ1923 በካንቶ በጃፓን የምድር መንቀጥቀጥ በተፈጠረ የመሬት መንቀጥቀጥ ሳቢያ ከሞቱት 100,000 ሰዎች ወደ 70,000 የሚሆኑ ሰዎች የሞቱት በዚህ በእሳት በተፈጠረ አደጋ ነው።
በአሁን ሰዓት አሜሪካን እጅግ ብዙ ቢሊዮን ዶላር መድባ የምትጠባበቀው እንደዚሁም ደግሞ በሀገሯ ላይ በተለያየ ቦታ በግልጽና በስውር የተመዘገቡ የተለያዩ የመሬት መንቀጥቀጥ አደጋዎች ይፈጠራሉ። ይህ የአሜሪካን ወይም ደግሞ የታላላቅ ሀገራት ስጋት የሆነ የመሬት መንቀጥቀጥ በምንም መንገድ ሊያስቀሩት የማይችልና አሁን አሁን ደግሞ በቴክኖሎጂ በታገዘ ብዙ ምዝገባዎች ይህ ቁጥር እየጨመረ እየሄደ ስለሆነ ከማን ጋር ይቋቋሙት ዘንድ እንዲሉ የእሳት አደጋ እንዲሁም ደግሞ የመሬት መንቀጥቀጥ እጅግ ለሰው ልጅ አደገኛ ከተባሉት አንዱ ነው። ወገኖች፣ ይህ በአሁኑ ሰዓት በአሜሪካን እንዲሁም ደግሞ በመላው ዓለም ላይ የመሬት መንቀጥቀጥ ስጋት የሆነባቸው ሀገራቶች ጊዜና ዘመን ቆጥረው ቁጥራቸው እየጨመረ ማንንም ሳይፈሩ የቆመን ሕንፃ፣ በብረት የተሰራን ድልድይና አስፋልት እንዲሁም የተለያዩ ተቋማትን እንደ ብናኝ የሚያፈራርሱና የሰው ልጅን መሸሽ እስከማይችልበት ድረስ በጎርፍ በተጥለቀለቀ ሱናሚ የሰው ልጅ እያጠፉ ያሉ እጅግ አሳዛኝ ክስተቶች የዛሬ 2000 ዓመት በሐዋርያት የተጠየቀ፣ መልሱም ደግሞ በጌታ ኢየሱስ የተመለከተ፣ ምክንያቱም ደግሞ የመምጫው አንዱ ምልክት እንደሆነ ተናግሯል። አዎ፣ እኛ ክርስቲያኖች ቀድመን በቅዱስ መጽሐፋችን በተጻፈልን መረጃ መሰረት ዓለማችን የሚሆኑ ክስተት ሁሉ ያለ ምክንያት እንደሆነ ልንቀበል ይገባናል። ይህ አማንያን የራሳቸውን ምክንያት ቢኖራቸውም የወንጌልን እውነት እንደ ሞኝነት ቢቆጥሩም ዛሬ ዛሬ ቅዱሳንም ጆሮ ዳባ ልበስ ብለን የሚሆነውን በዓለም ላይ ያለውን ክስተት እንደ ኢአማንያን ቸላ ብለን እየወሰድን እንዳለ ግልጽ ነው። እንንቃ፣ እንመለስ። እነዚህ ነገሮች ለኛ ምልክት ናቸው። በበር የቆመ ሰው ከመግባቱ በፊት በር እንደሚያንኳኳ ጌታ ኢየሱስ ክርስቶስ ሊመጣ አንዱ ከሚያንኳኳበት ምልክት አንዱ የምድር መንቀጥቀጥ ነው። ያንኳኳ ሰው በር ይከፈትለታል። የልባችንን በር እንድንከፍት ጌታ ይርዳን።
ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ ይለናል አንደኛ ጴጥሮስ መልእክት ምዕራፍ 1 ቁጥር 13። የምጽአቱ አዋጅ ነጋሪዎች ነን። ለዕለቱ ያሰናዳንላችሁ መረጃዎች እነዚህን ይመስሉ ነበር። ጌታ ቢፈቅድና ብንኖር ካልተነጠቅን የሚቀጥለው ሳምንት በሌሎች ማባነኛ መልእክቶች እንገናኛለን። የነቃ ለሌላ ወዳጁ share፣ subscribe በማድረግ ያንቃ። በደህና ሁኑ። ክቡራን ተመልካቾችና አድማጮቻችን፣ የምጽአቱ አዋጅ ነጋሪ ዜና ዓላማችን የቤተ ክርስቲያን የመጨረሻዋን ዘመን አስመልክቶ የምሥራቹን ወንጌል ለሰዎች ሁሉ ማብሰር ነው። በዚህ መሰረት ዛሬ ይህንን ዜና አይታችሁና ሰምታችሁ ላላችሁ ለእናንተ አንድ መልእክት ልናጋራችሁ ነው። አሁን እግዚአብሔር ባጠገባችሁ እንዳለ እወቁ። ከእናንተ አንድ ነገር ይፈልጋል። ከሰማሁትና ካየሁት መረጃ የተነሳ ልቤ ተነክቷል፣ ሕይወቴን ለፈጠረኝ አምላኬ ሰጠዋለሁ የምትሉ በየትኛውም ሀገር በየትኛውም ቦታና ሁኔታ ውስጥ በሚመችም በማይመችም መልኩ ላላችሁ ይህን ትልቅ ዕድል እደግመዋለሁ፣ ይህንን ትልቅ ዕድል እንድትጠቀሙበትና እንዳያልፋችሁ የፍቅር አምላክ ጥያቄ እያቀረበላችሁ ነው። ወገኖቼ፣ ነገ የእናንተ አይደለም። ሕይወት እንዲህ እንዳያችኋት ናት። የእናንተ የሆነው ያውም አሁን ነው። ስለዚህ አንድ ነገር ብቻ ይጠበቅባችኋል። ሕይወታችሁን ለመስጠት አሁኑኑ በዚህ ሰዓት እሺ እንድትሉና እንድትወስኑ ነው። አምላካችንም ታማኝ ስለሆነ አሁኑኑ ይቀበላችኋል። በመጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ደካሞች
ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ስለሚል ለዚህ ለምሕረቱ ብዛት ጥያቄ መልስ ስጡ። የዘላለም ሕይወት ለመውረስ እጅግ በጣም ቀላል ነው። ሁሉም ሰው የኃጢአት ሸክመኛ ነው። እንደ ሮሜ መጽሐፍ ምዕራፍ 3 ከቁጥር 23 እስከ 24 መሠረት ሁሉም ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል፣ በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ስለሚል ኃጢአተኛ መሆናችንን በማመንና እንዲያው በጸጋው ይጸድቃሉ ስለተባልን በመስቀል ላይ የሞተልንና ከሞት የተነሳልንን በልብ በማመንና ይቅር በለኝ ለማለት በአፍ በመናገር ከሞት ወደ ሕይወት መሻገር ይሆናል፣ በእርግጠኝነት ይሆናል። ስለዚህ ይህ የንስሐ ጸሎት ይባላል። አሁን እጅግ ወደ ተወደደው ደቂቃ ጋር ደርሰናል። እኔ የምለውን ተከትላችሁኝ በእምነት በሉት። እግዚአብሔር አምላክ ሆይ በፊትህ ቀርቤያለሁ። እኔ ኃጢአተኛ ነኝ፣ ይቅር በለኝ። ጌታ ኢየሱስ ስለ እኔ ኃጢአት እንደሞተ እንደተቀበረና እንደተነሳ ዛሬም ሕያው እንደሆነ በሙሉ ልቤ አምናለሁ፣ በአፌም እመሰክራለሁ። ከዛሬ ጀምሮ የሕይወቴ ጌታ አንተ ነህ። በክቡር ደምህ እጠበኝ፣ ልጅህም አድርገኝ። ስለተቀበልከኝ፣ ከሰይጣን ባርነት ነፃ ስላወጣኸኝ አመሰግናለሁ። ስላዳንከኝ፣ ልጅ ስላደረግከኝ፣ የዘላለም ሕይወት ስለሰጠኸኝ አመሰግናለሁ፣ አከብርሃለሁ። ከዚች ደቂቃ ጀምሮ የሕይወቴ ጌታ ነህ፣ አምላኬ ነህ፣ አመልክሃለሁ። በሕይወት መዝገብ ላይ ስሜ ስለተጻፈ አመሰግንሃለሁ። ከዚህ በኋላ መንፈስ ቅዱስ ምራኝ፣ አሳድገኝ፣ በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ሃሌሉያ! እንኳን ደስ አላችሁ። በድጋሚ እንኳን ደስ አላችሁ። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ዳግም ተወለዳችሁ ማለት ይሄው ነው። በዚህ ሰዓት በአንድ ኃጢአተኛ ንስሐ መግባት በሰማይ በመላእክት ፊት ታላቅ ደስታ ሆኗል። ይህን ያደረግነው በእምነት ነው። ጌታ ተቀብሏችኋል። አሁን ብትሞቱም አይቆጭም። ሁለተኛ ሞት የሚባል አለ። ከዚያ አመለጣችሁ። በመጨረሻ የምነግራችሁ ነገር መጽሐፍ ቅዱስን አንብቡ፣ ሁልጊዜም ደግሞ ጸልዩ። በአካባቢያችሁ ወደሚገኝ ቤተ ክርስቲያን ሂዱና ከእነርሱ ጋር ኅብረት አድርጉ። በየቀኑ መጸለይን ደግሞ እንደዚሁ ተለማመዱ። ወደኋላ እንዳትመለሱ። በቃ ሰይጣን በእናንተ ሕይወት ላይ ምንም መብትም ስልጣንም የለው። ከዚህ በኋላ ደስ ይበላችሁ። እግዚአብሔር አምላክ ይባርካችሁ። በደህና ሁኑ።